ቲና እሸቱ እባላለሁ። የመጣሁት ከሳር ቤት ነው። ያው Jesus Wonderful ሳመልክ 6 ዓመቴ ነው። ጌታ የሚገርም ነገር አድርጎልኛል። እግዚአብሔርን አመስግኑልኝ። እንደ የዛሬ ሳምንት ነው 15 ቀን ነብይ እዚህ ጋር ወጣኝና ያንቺ ነገር አልቋል አለኝ። አሜን ብዬ ተቀበልኩ። ከዛ ምንድነው ቲና አለችኝ አንዷ ጓደኛ የደወለችና አቤት እላታለሁ። 40 በ60 ኮንዶሚኒየምሽ ወጥቷል። ስለዚህ ዘንድሮ አለች ይሄ አመት ነው፣ ይሄ አመት እንዲህ ብየዋለሁ ኢየሱስን፣ ወይ ውረድ ወይ ፍረድ ብየዋለሁ። በቃ እኔና ኢየሱስ እንዲህ ነን። በቃ ወይ ውረድ ወይ ፍረድ፣ የሆነ የሚታይ ነገር መኖር አለበት ብየዋለሁ። ምክንያቱም ሰውን አይደለም የተደገፍኩት ኢየሱስን ነው። ስለዚህ ከዛ በጣም የሚገርም ትላልቅ ሶስት በሮች ተከፈቱልኝ። አሜሪካ DV ሞልቻለሁ። አይቼውም check ም አድርጌውም አላቅም። ግን ጊዜና ሰዓቱ ሲሆን እራሱ በእውነት የዛሬ 2 ዓመት 3 ዓመት ነው የሞላሁት እና ከልጄ ጋር ነው የሞላሁት። By the way የ8 ዓመት ልጅ አለኝ እና ከዛ DV ሽ እኮ ደርሷል እና የምታውቀው ሰናይት ናት እዚህ ጋር ታውቃለች። እና በቀደም ነብይ አለቀ እኮ ያንቺ ነገሮች አሉ። ከዛ ሁለት ይሄ ሆነልኝ። አንድ ነገር ደግሞ በጣም ደስ የሚል ሆኗል። እሱን ደግሞ መስከረም ጋር ከጌታ ጋር አብረን እናየዋለን። ኢየሱስ ጌታ ነው።
ደስ ያለው እስቲ እግዚአብሔርን ያከብራል።
ኢየሱስ ጌታ ነው። ከዛ ምን ሆነ? ሮብ ለታ ወንጌል ስርጭት እዚህ እንማራለን እና ተምረን ስንጨርስ ለቅሶ ደርሳሉ። ለቅሶ ተሰብስበን ብዙ ሆነን ነው የምንሄደው። ከዛ ልክ ቤት እንደሄድኩኝ ታመምኩኝ። ራሴን አላቅም። ሳምንት ሙሉ ቤት ማንም የለም ነበረ። ታምሜ በህይወትና በሞት መካከል ነበረ። ለካ እዚህ ጋር የተከፈቱ በሮችን አይቶ አቋጅሬ እዛ ላይ አስተኛኝ። ወይ አልኩት፣ እኔ 120 ዓመት እኖራለሁ፣ ይሄ ተፈቅዶልኛል፣ ያልተፈቀደልኝን አልኖርም። ከዛ ምንድን በቃ በጣም በቃ ልቤ መተንፈስ አቃተው፣ ደከመኝ። ለካ ጌታ ሆይ አልኩት፣ ማምለክ የሚቻለው ሰውነታችን ሙሉ ስለሆነ ብቻ አይደለም፣ አንተ ስለፈቀድክ ነው የምናመልከው። By the way ምስክርነት ሶስት ነገር አለው። አንደኛ ለጌታ ነው፣ ጌታ እንደሚያደርግ። ሁለተኛ ደግሞ ለአገልጋዩ ምስክርነት ይሆናል። ሶስት ደግሞ ለምእመናን፣ እኛ ለምንመለከተው። እኔ ሁሌ እንዲህ እለዋለሁ ጌታን፣ ለሰው ብቻ ነው ወይ የምታደርገው ለእኔ አታደርግም ወይ እለዋለሁ። ከዛ የሚገርም ሶስት በሮች ሲከፈቱልኝ ለእኔ በእውነት በጣም ነው የገረመኝ። ከዛን ተኛው ሳምንት ግሉኮስ ተደረገልኝ። እዚህ ጋር ደም የለም ተብሎ በሳሱኝ። በጣም ብዙ ቦታ ነው የበሱኝና መጨረሻ ላይ እዚህ ጋር ደሜ ተገኘ። ከዛን ታፍነሻል፣ ከዛን ታፍነሻል። ግን ሐኪም ቤት እኔ ስሄድ ማንም የለም አጠገቤ። ጌታ ሆይ አልኩት፣ ሰው አለኝ አይደለም ያልኩት ጌታ ነው እኔ ሲያስኩት አልኩኝ። ከዛን ጌታ አላሳፈረኝም። ሳምንት ግን ተኛው።
ለጌታ አጨብጭቡ እስቲ።
ማለፍ ያለብንን ነገሮች እናልፋለን። መሻገር ያለብንን እንሻገራለን። መክብብ 3 ለሁሉም ጊዜ አለው ይላል እና ጊዜና ሰዓቱ ግን ጠብቆ ሲመጣ ያማረ ነው የሚሆነው። በእውነት እኔ ምስክር ነኝ። ኢየሱስ እንደሚያደርግ ያደርጋል ሳይሆን አድርጎልኛል። ይፈውሳል ሳይሆን ፈውሶኛል። ጌታን እኔ ስለ ኢየሱስ ዘመኔን አይደለም ምኔንም ብሰጠው ያንስብኛል። ስለዚህ ከዛን ግሉኮስ ተደረገልኝና ሳምንት አጠገቤ የተኛችው ሰው አለች። ደሜ አይልገኝ ተብሎ እዚህ ጋር እዚህ ጋር ይበሳሱኛል፣ ብቻ አላቅም። ግሉኮስ እየተደረገልኝ ነው እላሉ፣ መተንፈስ አቃተኝ። ኢየሱስ ጌታ ነው። ግን በቃ ይሄን መዝሙር ብቻ በያለኝ ጌታ። እስከዛ እንዲህ ጌታ ሆይ በዚህ ዓመት እኮ ሶስት ነገር የምጠብቀው አለ። አንደኛ ላገባ ነው፣ ሁለተኛ አሜሪካ እሄዳለሁ፣ ሶስተኛ ደግሞ የደረሰኝን ቤት ኮንዶሚኒየም እገባበታለሁ። ይሄ ነው እንጂ በህይወት የሚሆነው እኔ አልሞትም። ከዛ ልጄ የለም ነበረ፣ የ8 ዓመት ልጅ አለኝ። አክስቱ ጋር ነው። እማዬ አለ። አቤት ደወለልኝና ይሻልሻል፣ እሺ እኔ እኮ ሳድግ አውሮፕላን እገዛልሻለሁ አለኝ። ሲለኝ አይ አንተ ሳትሆን ጌታ ይገዛልኛል አልኩኝ። ወካ ልጅ መውለድ እንዴት ጥቅም አለው በእውነት። ገና አሁን ሶስት ይቀረኛል። በቅርብ ደግሞ ይሄ ይሆናል። ኢየሱስ ጌታ።
ደስ ያለው ለጌታ ያጨበጭባል እስቲ። ኢየሱስ ጌታ ነው። አሁን DV ወጣልሽ።
ኮንዶሚኒየም ቤት ደረሰልኝ። መስከረም ላይ ደግሞ ጌታ ቢፈቅድ ብንኖር አገባለሁ። ያው እሱን አብረን እናየዋለን።
ቆይ፣ ኢየሱስ ጌታ ነው። አባቴ የምታስታውስ ከሆነ እዚህ ጋር የጸለይክላት እንደዚህ አልካት፣ ሶስት ነገር ይሆንልሻል አልካት። ሶስት ነገር already አልቋል አልካት። ሄድኩኝ፣ DV ወጣልኝ አንደኛ፣ ሁለተኛ 40 በ60 ኮንዶሚኒየም ወጣልኝ፣ ሶስተኛ መስከረም ላይ ላገባ ነው እያለች ነው። እስቲ ለጌታ ደስ ያለው ያጨበጭባል።
እኔ እዚህ church ከመጣሽ ምን ሆነልሽ ለምትሉኝ 6 ዓመት፣ እኛ ቤተሰቦቼ ዘጠኝ ናቸው። በመጀመሪያ ቀድሜ ጌታን የተቀበልኩት እኔ ነኝ። ዋጋ ያስከፍላል። መጀመሪያ ጌታን ማወቅ በእውነት ብዙ ዋጋ ያስከፍላል። ግን ዋጋ ከፍለሽ ምን ሆነልሽ ለምትሉኝ ሶስት ሰው ወደ ጌታ መጥቶልኛል። ከዚህ በላይ ምንም የሚያስደስተኝ የለም። ነፍሳት ወደ ጌታ መጥተውልኛል። እና በፊት የሚጠሉኝ እህቶቼ አንዋደድም ነበር። ቋንቋችን ድብልቅልቅ ይላል። እኔ ስምንተኛ ልጅ ነኝ። ከኔ ቀጥላ አንድ ዘጠኝ አለች። ወደ ጌታ ከመጣው እህቶቼ እንዳለ አሁን ባለትዳር ናቸው። ያላገባ የለም። እኔም ደግሞ አሁን መስከረም ላይ አገባለሁ። ከዛ በኋላ ደግሞ ኢየሱስ እና ከዛ ሁሉም አግብተው ሶስት ሰው ውጭ ናቸው። ሶስቱም ያገቡት የውጭ ዜጋ ነው። ለዛውም ሁሌ የምለው ጌታ ሆይ የውጭ ዜጋ ያግቡ ብያቸው ቤሩት ነው ያሉት። ከምንም በላይ ነፍሳት ይቀድማል። ጌታን ነፍሳት ይቀድማል። እኔ ሁሌ ሹመቴ እህቶቼን፣ ቤተሰቦቼ እኔ የገባኝ እውነት እነሱ ማወቅ አለባቸው። ዋጋ ከከፈልኩ አይቀር፣ ከኖርኩ አይቀር እህቶቼ ጨለማ ውስጥ እና አሁን አምስት ይቀራሉ። እነሱም ደግሞ አራት ወደ ጌታ ከኔ ጋር መጥተዋል። አምስት ይቀራሉ። እነሱም ደግሞ በሰርጌ የተነሳ ጌታን ይቀበሉልኛል። የእሱ አምላክ እንዴት ነው ብለው እግዚአብሔርን አመስግነው እዛችሁ ጌታን እንደሚቀበሉልኝ I'm sure፣ እርግጠኛ ነኝ። ምክንያቱም የተደገፍኩት ኢየሱስን ነው። ኢየሱስን ተማምኜ በዘመናት መካከል አፍሬ አላቅም። በእውነት እንደ ኢየሱስ ያለ ማንም የለም። እኔ በቃ 120 ዓመት እኖራለሁ። 120 ዓመት ሲኖረው by the way እጮኛ የራሱ አሁን ናብየው አልመጣም ነው እንጂ ናብዬ አሁን ደውሎልኝ ይመጣ ነበር። እሱ ራሱ ከስኳር በሽታ ማክሰኞ ዕለት ነብይ እዚህ ላይ ውሃ አድርግለት አልኩትና ከስኳር በሽታ ተፈውሷል።
ለጌታ ደስ ያለው ሰው ክብር እልልታ ያመጣል። እልልታ ጭብጨባ ለጌታ።
ስሜ ገነት ቢረዳ ይባላል። የመጣሁት ከኮልፌ ነው። የማገለግለው በዚሁ church ነው። እግዚአብሔር ያው ብዙ ነገር እግዚአብሔር አድርጎልኛል በዚህ church። በቅድሚያ እንኳን ደስ አላችሁ ላለው ለእናንተም፣ ምክንያቱም ብዙ እግዚአብሔር የተናገረኝ ቀን በዚህ ጉባኤ ላይ ሁላችሁም እንኳን ደስ አላችሁ ስትሉኝ ነበር። ምክንያቱም እኔ ያላሰብኩት ነገር ነው። ብዙ ምጸልይበት ጉዳይ ነበረኝ። በዛ ነገር ውስጥ ሆኜ እያለሁ ነቢይ ድንገት ሰኔ 5 ነው እዚህ ጉባኤ ላይ ተነሽ ያለኝና ሳራ ምንሽ ነች አለኝ። እህቴ ናት። ኤደንስ እህቴ ናት። ከዛ ስድስት ያለው አለ። ስድስት ሴቶች ነን አልኩት። ሶስት ደግሞ በዚያ ያለው አለ። ሶስት ወንድሞች ናቸው፣ ወንድሞቼ ናቸው አልኩት። በእናንተ ቤት ድንገታዊ ሀዘን ሊያደርግ የወጣ መንፈስ ነበረ፣ እግዚአብሔር ግን መትቼዋለሁ ይላል አለ። በጣም ደነገጥኩኝ። በኋላ ማናት ብዬ እግዚአብሔርን ስጠይቅ አለ አስካለ አለ። አስካለ እናቴ ናት አልኩኝ። ድንገታዊ ሀዘን፣ ትኩስ ሀዘን አድርጎ በቤታችሁ ላይ ሞት ሊያደርግ የመጣ መንፈስ ነበር። እግዚአብሔር ግን ይሄን ሞት ሻርኩት ይልሻል አለኝ። ቢረዳ ማን ነው? አባቴ ነው። ኮልፌ የት ነው ያለሽ? ኮልፌ አካባቢ ምን አለሽ አለኝ። ኮልፌ ቤተሰቦቼም እኔም እዛ ነው ያለሁት አለ። ኮልፌና አስኮ አካባቢ ያለ ሰው ሁሉ ድንገታዊ ሀዘን ሆኖ አስካለ እያለ ሲያለቅስ ነበር የማየው። እግዚአብሔር ግን ይሄን ሞት ሻርኩ ይልሻል አለኝ። እግዚአብሔርን አመስግኑልኝ።
ለጌታ አጨብጭቡ እስቲ።
ያው እናቴ ብዙ ጊዜ ጎኔን ከፍሎ ያመኛል ትላለች። ግን ነቢይ የተናገረው በዛ ህመም ሳይሆን ድንገታዊ ነው። ድንገታዊ ምናልባት ሰው ሆስፒታል ገብቶ ወይም ደግሞ ወድቆ የሆነ ነገር መጠበቅ የለብንም። ከዛ ጊዜ ጀምሮ እግዚአብሔር ሞትን ከልክሏል። በቤቴ በቤተሰቤ ሞትን ከልክሏል። እግዚአብሔርን አመስግኑልኝ። ደግሞ በጣም የተገረምኩበት ነገር የእኛ ቤተሰቦች ብዙም ወደዚህ church አይመጡም። እኔ ብቻ ነኝ ከዛ ቤተሰብ የምመጣው። ልክ ለእናቴ ሄጄ ነገርኳት፣ ለእህቶቼም ለሁሉም ነገርኩ። እግዚአብሔርን አመስግኑ እናታችንን ከሞት፣ ምናልባት የሆነ ሆስፒታል ገብታ የሆነ ነገር ደርሶ አይደለም ማመስገን ያለብን፣ ከሞት እናታችንን አስመልጠዋል፣ አመስግኑ አልኩ። ልክ ይሄን ስነግራት ሁለት አገልጋዮች ነግረውኛል ድንገታዊ ሞት እንደሚሆን እንደነበረብኝ፣ ግን ለእናንተ አልነገርኳችሁም። ስለዚህ እዚህ church መሄድ እፈልጋለሁ ብላኝ ማክሰኞኑ መጣች። እኔ ማንኛውም ሰው እዚህ church መጥቶ በቃ የነብይን አገልግሎት እንዲያይ በጣም እፈልጋለሁ፣ ጸጋውን እንዲያይ እፈልጋለሁ። እንሂድ ስትለኝ በጣም ተደሰትኩኝ። መጣች፣ ተገለገለች። የዛን ቀን ማለት አምልከን ሄድን።
ስንሄድ እህቶቼም ቤተሰብም ሲደውሉላት መጀመሪያ ዝም በያቸው ብያት ነበር። በኋላ ግን የት ሄደሽ ነው ሲሏት ሄጄ ነው አለቻቸው። በኋላ ያንን እውነት ትነግራቸው ነበር። ውጪ ላይ ከውጭ ተጠርታ የተገለገለች ልጅ ነበረች፣ እንጀራ ያጎረስካት ሴት ማለት ነው። አረ ምንም እዚህ ጋር ሀሰት አይደለም፣ ትክክለኛ በአይኔ አይቻለሁ፣ ከውጭ እንኳን ተጠርታ ስትገለገል አይቻለሁ አለ። እና እግዚአብሔር ከሚታየውም ከማይታየውም ሞት፣ በእኛ ቤት የታወጀውን ሞት እግዚአብሔር ገልብጦታል። እግዚአብሔር ደግሞ አንዱን ስንመሰክር ሌላው ይሆናል። የእግዚአብሔር ስም ብሩክ ይሁን። እግዚአብሔርን አመስግኑልኝ። ነቢይ አንቾም በጣም ነው የምወዳችሁ፣ አከብራችኋለሁ። ሁላችሁንም እወዳለሁ። ዘመናችሁ ይባረክ።
ለጌታ ደስ ያለው ያጨበጭባል። እስቲ ኢየሱስ ጌታ ነው። የእግዚአብሔር ሰው አስታውሳለሁ። ቆይ አንድ ጊዜ አስታውሳለሁ እና ጊዜ ስለ እናትሽን ጠርቶ አባትሽን ጠርቶ እናትሽ በጣም በከባድ በሽታ እንደነበረች ግን እንደተፈወሰች ነው መልእክት የነገረሽ። እናትሽ ከዛ በኋላ ተፈውሳለች፣ ጤነኛ ናት። ከዛም አልፎ እዚህ church መጥታ ተካፍላ ሄዳለች። እሺ፣ ምናልባት በአንቺ አይነት ችግር ቤተሰቦቻቸው የሚታመምባቸው በሆስፒታል ያሉ እዚሁም ተስፋ ቆርጦ ላሉ ሰዎች ወደ guest house እንዲመጡ፣ ወደ church እንዲመጡ ምናልባት የምታወሪው ነገር ካለ።
የማወራው ነገር አለኝ። ምክንያቱም እዚህ church እኔ 4 ዓመት ከዛም በላይ አልፎኛል። እግዚአብሔር ብዙ ሲሰራ አይቻለሁ። ከካንሰር፣ ከኤችአይቪ፣ ከተለያዩ በሽታዎች ሲፈውስ፣ የሞተ ሰው ሲነሳ በዓይኔ አይቻለሁ። ስለዚህ ዛሬ ነገር የተበላሸባችሁ፣ ብዙ ነገሮች አልሆነ ያላችሁ ሰዎች ወደዚህ ኑ እላለሁ፣ ወደ guest house ኑ እላለሁ። እግዚአብሔር በነቢይ እስራኤል ላይ በጣም ይጠቀምበታል። ጸጋ፣ ትልቅ ጸጋ አለው። ስለዚህ ሁላችሁም ወደዚህ ኑ፣ እግዚአብሔር መልካም ያደርጋል እላለሁ። ተባረኩ።
ለጌታ ደስ ያለው ያጨበጭባል።